ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ታድላ ነኝ ከታዱ ግሬት ቲዩብ። በዛሬ ቪዲዮ ላይ የውል ማስከበሪያ ዋስትናን በተመለከተ እንነጋገራለን። የውል ማስከበሪያ ዋስትና ማለት ምን ማለት ነው? በየትኞቹ ግዢዎች ላይ ተፈጻሚ ይሆናል? እንደገና በየትኞቹ ግዢዎች ላይ ደግሞ እንዴት ምን አይነት የውል ማስከበሪያ መቅረብ አለበት? መቼስ ይወረሳል? አቅራቢው ያስያዘው የውል ማስከበሪያ መቼ ሊወረስ ይችላል? እንዲሁም ደግሞ መቼ ሊመለስለትስ ይችላል? የሚሉትን እናያለን። አብራችሁን ቆዩ። ከዚህ ቪዲዮ በፊት ደግሞ የጨረታ ማስከበሪያ ዋስትናን በተመለከተ አንድ ቪዲዮ አዘጋጅቼላችኋለሁ። እሱንም እንድታዩ ትጋብዛለሁኝ። ስለምትከታተሉኝ like፣ share፣ subscribe ስለምታደርጉኝ ደግሞ በጣም አመሰግናለሁኝ። Thank you ማለት እፈልጋለሁ። ወደ ዛሬ ፕሮግራም ያልፋለሁ ማለት ነው። እንግዲህ የውል ማስከበሪያ ዋስትና ስንል ምን ማለታችን ነው? አንድ መስሪያ ቤት ግዥ ለመፈጸም ማስታወቂያ አውጥቶ ተጫራቾችን አወዳድሮ አሸናፊውን ለይቷል። አሸናፊውን ድርጅት አውቋል ማለት ነው። ለምሳሌ ያህል ስለዚህ አሸናፊው ድርጅት ደግሞ ከውሉ ጀምሮ እቃውን ወይም ያን የሚፈለገውን ግዥ፣ ግንባታም ከሆነ የተለያዩ ግዢዎችን እስከሚያጠናቀቅበት ድረስ ደግሞ ያለው ሂደት ደግሞ አሁንም ለመስሪያ ቤቱ risk የማያመጣ መሆን መቻል አለበትና ያንንም secure የሚያደርግ፣ እሱን የሚያረጋግጥ ደግሞ ዋስትና ከአቅራቢው ወይም ከተጫራቹ ይፈለጋል ማለት ነው። ስለዚህ ይህን ማስከበር፣ ውሉን የሚያስከብርበት ዋስትና ማለት ነው። የውል ማስከበሪያ ከአሸናፊው ድርጅትና መስሪያ ቤቱ የሚያደርጉት ውል አለ። ያ ውል ተከብሮ የሚቆይበት ለዛም ማረጋገጫ የሚሆን ዋስትና ማለት ነው። የውል ማስከበሪያ ዋስትና concept ኡ ማለት ነው። ስለዚህ ይህን የውል ማስከበሪያ በየትኞቹ የግዥ ዘዴዎች ላይ ነው ተፈጻሚ የሚሆነው ብለን በምናይበት ጊዜ እንግዲህ ከዋጋ ማቅረቢያ ወይም በተለምዶ ፕሮፎርማ ከምንለው እና ከኪራይ አገልግሎት ግዥ በስተቀር በየትኞቹም የግዥ ዘዴዎች ላይ ይሄ የውል ማስከበሪያ ዋስትና ተግባራዊ መደረግ መቻል አለበት። ከፕሮፎርማ ወይም የዋጋ ማቅረቢያና ከኪራይ አገልግሎት ግዥ በስተቀር በሌሎቹ የውሎች ላይ ግዴታ መስሪያ ቤቱ የውል ማስከበሪያ መቀበል መቻል አለበት ማለት ነው። ይሄ ግዴታ ነው። ከዛም ያው የጨረታ አሸናፊ ከመስሪያ ቤቱ ጋር ውል ከፈረመበት ቀን ጀምሮ በ15 ቀናት ውስጥ የውል ማስከበሪያ ማስያዝ አለበት። እንግዲህ የአንድ ተጫራች ጨረታውን አሸንፏል። መስሪያ ቤቱ ውሉን አዘጋጅቷል። ማነው አሸናፊው ድርጅትም ደግሞ ይህንን ውል አምኖበት ተፈራርመዋል። ሁለቱ ድርጅቶች፣ ሁለቱ ተዋዋይ ወገኖች ማለት ነው። ውሉን ከፈረመ እስከ 15ኛው ቀን ደግሞ የውል ማስከበሪያውን አስይዞ ማምጣት አለበት። ካልሆነ ግን ይህን ካላደረገ ባለፈው ቪዲዮ ላይ እንደ አሳየው እንደነገርኳችሁ ከሆነ ይህን ማቅረብ ካልቻለ የጨረታ ማስከበሪያው እንደሚወረስ ያስቀመጠው ነገር አለ። ስለዚህ መጀመሪያ ለጨረታው ሂደት ያስቀመጠው ገንዘብ ይህን ካላቀረበ እንደሚወረስ ስለሚያመላክት ይሄ አሸናፊ ድርጅት በ15ኛው ቀን እስከ 15ኛው ቀን የውል ማስከበሪያ ጨረታውን ማነው የውል ማስከበሪያ ዋስትናውን ማቅረብ መቻል አለበት ማለት ነው። የሚያስይዘው የውል ማስከበሪያ መጠን እንግዲህ የውሉን ዋጋ ቢያንስ ከ10% ለመስሪያ ቤቱ ማስያዝ አለበት። ከዛ በላይ ማድረግ ይችላል፣ ግን የውሉን ዋጋ ቢያንስ 10%ቱን ማስያዝ መቻል አለበት ማለት ነው። እንግዲህ የውል ማስከበሪያ ገንዘብ የሚያዝባቸው መክፈያ መንገዶች እንደ ተጫራቹ ምርጫ ነው፣ ወይም እንደ አሸናፊው ድርጅት ምርጫ ነው። በጥሬ ገንዘብ ሊሆን ይችላል። ከታወቀ ባንክ የሚሰጥ የክፍያ ማዘዣ ቸክ ሊሆን ይችላል። የባንክ ዋስትና ሊሆን ይችላል። በባንክ የተረጋገጠ letter of credit ሊሆን ይችላል። በእነዚህ በተመቸው ለተጫራቹ ወይም ለአሸናፊው ድርጅት ምቹ በሆነው መንገድ ይህን የውል ማስከበሪያ ዋስትና ማስያዝ መቻል አለበት። መስሪያ ቤቱ ይህንን አረጋግጦ ነው ወደ ስራ መግባት ያለበት። እንግዲህ የተለያዩ ግዢዎች የሚያዝ የውል ማስከበሪያ የተለያየ ነው። ለምሳሌ ሳይሆን ለግንባታ ዘርፍ እና ለመድኃኒትና የሕክምና መሳሪያዎች አምራች ድርጅቶች ለሚፈጸም ግዥ በሀገር ውስጥ የግንባታ ዘርፍ ስራ ተቋራጮች ወይም መድኃኒትና የሕክምና መሳሪያዎች አምራች ድርጅቶች ለሚፈጸም ግዥ ከታወቀ የመድን ድርጅት የሚቀርብ በሁኔታ ላይ የተመሰረተ የውል ማስከበሪያ ተቀባይነት ይኖረዋል። እንግዲህ ከታወቀ የመድን ድርጅት የሚቀርብ በሁኔታ ላይ የተመሰረተ የውል ማስከበሪያ ተቀባይነት ይኖረዋል። እንደዚህ አይነት መረጃ ይዘው ከመጡ አሸናፊዎች መስሪያ ቤቱ መቀበል ይችላል ማለት ነው። የምክር አገልግሎት ለመስጠት ተግባር ላይ የተሰማሩ አማካሪዎች ከሚሰጡት የምክር አገልግሎት ሂደት ውስጥ በመስሪያ ቤቱ ላይ ጉዳት ሊያደርስ ይችላል ተብሎ ሲገመት የባለሙያ የካሳ መድን እንዲያቀርቡ መጠየቅ ይቻላል። የባለሙያ የካሳ መድን እንዲያቀርቡ መጠየቅ ይችላል መስሪያ ቤቱ። ሌላው ጥቃቅንና አነስተኛ ተቋማት በውል ማስከበሪያ ምትክ ካቋቋማቸው አካል የሚሰጣቸውን የዋስትና ደብዳቤ ማቅረብ ይኖርባቸዋል። ዋስትናውን እኔ እወስዳለሁ ብሎ ጥቃቅንና አነስተኛ ተቋማትን ለማበረታታት ያቋቋማቸው መስሪያ ቤት ደብዳቤ ዋስትናውን እሱ እንደሚወስድላቸው ደብዳቤ ማቅረብ አለባቸው። እሱን ካላቀረቡ ተቀባይነት የለውም። እሱን ካቀረቡ ግን ግድ በገንዘብ አይደለም የሚባለው፣ በዚህ risk ኡን የሚወስድ አካል ስላለ፣ share የሚያደርግ አካል ስላለ እሱን እንዲያቀርቡ ማድረግ ይችላል መስሪያ ቤቱ ማለት ነው። የመድን አገልግሎት ግዥ ለመፈጸም በወጣ ጨረታ አሸናፊ የሚሆኑ የመድን ድርጅቶች በኢትዮጵያ ብሔራዊ ባንክ ለመጠባበቂያ ያስቀመጡትን ገንዘብ በውል ማስከበሪያነት ለመጠቀም ይችላሉ። ሆኖም በዚህ መንገድ ለሚያስይዙት ዋስትና በቂ መጠባበቂያ ያላቸው ስለመሆኑ ከባንኩ ማረጋገጫ ማቅረብ ይኖርባቸዋል ይላል። እንግዲህ የራሳቸው የመድን ድርጅቶች financial ተቋም ስለሆኑ ከብሔራዊ ባንክ ጋር የመጠባበቂያ ገንዘብ ያስቀምጣሉ። እሱን ያስቀመጡት ገንዘብ ለሚያደርጉት የመድን አገልግሎት ግዥ ለማቅረብ ከሌሎች መስሪያ ቤቶች ጋር ለሚያደርጉት ውል የውል ማስከበሪያ ሊሆናቸው ይችላል። ነገር ግን ያ አሁን ለሚያከናውኑት ለሚያቀርቡት ግዥ አንድ መስሪያ ቤት ጋር ለሚዋዋሉት ውል በቂ መሆኑን ከብሔራዊ ባንክ የሚገልጽ ደብዳቤ ለመስሪያ ቤቱ ማቅረብ መቻል አለባቸው። ካልሆነ ግን ተቀባይነት የለውም ማለት ነው። ስለዚህ ያስቀመጡት መጠባበቂያ ገንዘብ ዋስትና ሊሆናቸው ይችላል። በቂ መሆኑን ግን አረጋግጠው ለመስሪያ ቤቱ ማሳወቅ መቻል አለባቸው ማለት ነው። እሺ፣ ስለዚህ ከዚህ በላይ ያሉትን ነገሮች ካየን የውል ማስከበሪያ ዋስትናው መቼ ይወረሳል የሚለውን እናያለን። እንግዲህ አንድ ነገር ለመስሪያ ቤቱ ሲጀመር አላማው ውሉ በትክክል መከናወኑን ለመከታተል ነውና ውሉ effectively ባይሄድ ምን ይሆናል? ይሄ ገንዘብ ምንድን ነው የሚሆነው በምንልበት ጊዜ መስሪያ ቤቱ አቅራቢውን በውሉ መሰረት አለመፈጸሙን ሲያረጋግጥ ያስያዘውን የውል ማስከበሪያ ሙሉ በሙሉ መውረስ ይኖርበታል ይላል። ይሄ አቅራቢው ግዢውን ለመፈጸም ከመስሪያ ቤቱ ጋር ውል በፈጸመው አግባብ መፈጸም ካልቻለ መስሪያ ቤቱ ያንን 10% የውል ማስከበሪያ መውረስ ይችላል ማለት ነው። ነገር ግን ያልተሟላው የውል ግዴታ በመስሪያ ቤቱ ላይ ምንም አይነት ጉዳት ወይም ተጨማሪ ወጪ እንደማያስከትልና በአቅራቢው ቸልተኝነት ምክንያት የተፈጸመ አለመሆኑን በመስሪያ ቤቱ የግዥ አጽዳቂ አካል ሲታመንበት የውል ማስከበሪያው ለአቅራቢው ሊመለስለት ይችላል። እንግዲህ እዚህ ላይ ሁለት ነገር ነው። አንደኛው በመስሪያ ቤቱ ላይ ጉዳት የማያስከትል ከሆነ፣ በመዘግየቱ የሚያስከትለው ጉዳት ከሌለ ወይም በዋጋው ላይም ምንም አይነት ጉዳት የማያስከትል፣ ዘግይቶ ዋጋው ወይ ያልጨመረ ከሆነ ወይም ያልቀነሰ ከሆነ ምንም አይነት ጉዳት የማያስከትልበት መሆኑን፣ ሌላው ደግሞ በአቅራቢው ችግር አለመሆኑን፣ በቸልተኝነት ሆን ብሎ ለመጉዳት አስቦ ሳይሆን ባጋጠመው ከአቅም በላይ የሆነ ችግር ሊሆን ይችላል። በሆነ ምክንያት መሆኑን ሲረጋገጥ የሚያረጋግጠው ማነው ደግሞ? የመስሪያ ቤቱ የግዥ አጽዳቂ ኮሚቴ ያለው ራሱን የቻለ እና ያ ኮሚቴ ሲያምንበት፣ ካመነበት የአስያዘው የውል ማስከበሪያ ዋስትና ሊመለስለት ይችላል ማለት ነው። እንግዲህ የውል ማስከበሪያ ለአቅራቢው መቼ ይመለሳል ብለን በምናይበት ጊዜ በመስሪያ ቤቱና በአቅራቢው መካከል የተለየ ስምምነት ከሌለ በስተቀር የተያዘው የውል ማስከበሪያ ገንዘብ አቅራቢው የውል ግዴታውን ሙሉ በሙሉ እንዳጠናቀቀ መመለስ ይኖርበታል ይላል። እንግዲህ ምንም አይነት ሌላ ውል ከሌላቸው በስተቀር እና ሙሉ በሙሉ ደግሞ በውሉ መሰረት አቅራቢው ግዴታውን ከተወጣ ሌላ ተጨማሪ ቀን ምናምን ሳይጠይቅ ያስያዘው የውል ማስከበሪያ ዋስትና ለአቅራቢው መስሪያ ቤቱ የመመለስ ግዴታ አለበት ማለት ነው። እንግዲህ የውል ማስከበሪያን በተመለከተ ያለው አጠቃላይ ሁኔታ ይሄ ነው። ቪዲዮን ከወደዳችሁት like፣ share እና subscribe አድርጉ። በጣም ስለምትከታተሉኝ ደግሞ በጣም አድርጌ አመሰግናለሁኝ። በሰላም ዋሉ። ቻው።